ሰላም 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 ውድ ኢትዮጵያውያን ሁላችሁንም ሰላም እላለሁ። እንደተለመደው ሁላችንም እንግዲህ የለመድነውን ነገር በሀገራችን ጉዳይ ላይ ሁልጊዜም ልናወራ ልንነጋገር ይገባልና ዛሬም በዛ መልኩ የመጣሁትና እኔ ዛሬ ኢትዮጵያ ውስጥ ያለውን የዘረኝነት ጡዘት ወይም ደግሞ መር የዘለለ ሀገር ለማፍረስና ብሔር ከብሔር ሃይማኖት ከሃይማኖት ለማጋጨት የሚደረገውን ግብግብ ስናይ መነሻው ምንድን ነው ብሎ መመርመር የሚችል ወጣት ባለመኖሩ ዛሬ እንዳየነው እንግዲህ ሀገራችንን በከፍተኛ ሁኔታ እየናጠ በጣም ትልቅ ጉዳት አድርሷል። በሕይወትና በንብረት ከፍተኛ ጉዳት አድርሷል በሀገራችን ውስጥ። ስለዚህ ለዚህ ምክንያት የሆነው ብዬ የማስበው እኔ በመንግስት ውስጥ የተሰገሰጉ የመንግስት ባለስልጣናት እንዳሉ ይሰማኛል። ስለዚህ መንግስት ጽንፈኝነትን ማስወገድ የሚችለው መጀመሪያ ራሱን ሲፈትሽ ነው። በውስጡ የተሰገሰጉትን የአመራር አካላቶች ማጥራት ሲችል ጽንፈኝነትን ማስወገድ ይቻላል ብዬ አምናለሁ። ስለዚህ ዛሬ በዛ ጉዳይ ላይ መነጋገር እፈልጋለሁ። ከሚመለከታችሁ አካል ማንኛችሁ ኢትዮጵያኖች የምትሰሙኝ ካላችሁ በዚህ ጉዳይ ላይ መነጋገር እንችላለን ብዬ አምናለሁ። ስለዚህ መንግስት ወጣቱን ከመፈረጅ ወይም ደግሞ ወደ ወጣቱ ፊቱን ከማዞሩ በፊት መጀመሪያ ማዞር አለበት ብዬ የማስበው በራሱ ስር ያሉትን አካላቶችን ማየት አለበት ብዬ አስባለሁ። በየደረጃው ያሉ ባለስልጣናት effectively ስራቸውን እየሰሩ ነው ብዬ ስለማላምን ለዚህ የዘረኝነት ጡዘት የነሱ ድጋፍ ባይኖርበት፣ የነሱ አጋዥነት ባይኖርበት እዚህ ደረጃ ይደርሳል ብዬ አላምንም። ስለዚህ አንዳንድ ጊዜ ከእውነት የራቀ ነገሮችን ዝም ብለን ሁሌ እያወራን ብንሄድ ተገቢ አይደለም እና እውነታው መነገር አለበት ብዬ አምናለሁ። Of course ለውጡን እንፈልገዋለን፣ እንደግፋለን። በለውጡ ምንም አይነት ጥርጥር የለንም። ስለዚህ ለውጡን ስንደግፈው ግን ከነ ችግሩ እንደግፈው ማለት ግን አይደለም። ችግሮቹ ዋናው መንስኤ የሆነው በአሁኑ ሰዓት ጽንፈኝነት እንደዚህ ገኖ እንዲወጣ ያደረገው የመንግስት root ያልጸዳ በመሆኑ ነው። የመንግስት root የተተበተበ በመሆኑ ነው። ስለዚህ ይሄን ማወቅ ግን ተገቢ ነው። ይሄ ባይሆን ኖሮ በየአካባቢው ተደራጅተው ወጣቶች ሀገሪቱን በዚህ ደረጃ ሊያምሷት ይችላሉ ብዬ አላምንም። ስለዚህ የመንግስት አካላቶች በከፍተኛ ሁኔታ ተሳትፏቸው ይታያል ብዬ አስባለሁ። በከፍተኛ ሁኔታ ፈቅደውላቸዋል እነዚህ ኃይሎች እንደፈለጉ እንዲሆኑ፣ እንደፈለጉ እንዲያደርጉ፣ እንደፈለጉ በሀገሪቱ ውስጥ ማንም ከልካይ እንደሌላቸው፣ ወንጀል ሰርተውም እንደማይጠየቁ፣ ምክንያቱም የመንግስት አካላቶች protect እያደረጓቸው፣ ሽፋን እየሰጧቸው፣ የጸጥታ ኃይሎችም ጭምር። ስለዚህ የጸጥታ ኃይሎች እነኝህን አካላቶች ስለማያውቋቸው አይደለም፣ በአግባቡ ያውቋቸዋል። ነገር ግን የኛው ነው የሚል ስሜት ስላለ እነሱንም ስለሚደግፏቸው ለዚህም ነው ወንጀሉ በኢትዮጵያ ውስጥ የተበራከተው። ስለዚህ ይሄ ወንጀል በተወሰነ ኃይል ተደራጅቶ በአጭር ጊዜ ውስጥ የመጣ ነገር አይደለም። የመንግስት መዋቅርን ተጠቅሞ ነው ዛሬ ሀገሪቱን እዚህ ደረጃ ያደረስናት ማለት ነው። ስለዚህ የመንግስት መዋቅር በተገቢው ሁኔታ ለህብረተሰቡ እያገለገለ ነው የሚል እምነት የለኝም። የመንግስት መዋቅር በሁለት በኩል ነው የማየው። አንደኛው መዋቅር በትክክለኛ አሁን ባለው ለውጡ ይጠቅመናል፣ ያለፈው ስርዓት ጎድቶናል ብሎ ያሰቡ ኃይሎች፣ ስለዛ ኢትዮጵያዊነትን ደግሞ የሚያቀነቅኑ ኃይሎች፣ ኢትዮጵያዊነት መቀጠል ያለበትና መጎልበት አለበት ብለው የሚያምኑ ኃይሎች በአንድ በኩል አሉ። በሌላ በኩል ደግሞ ኢትዮጵያ የምትባል ሀገር አታስፈልገንም፣ ኢትዮጵያን አፍርሰን ሌላ ሀገር እንገነባለን የሚሉ፣ በዚህም የሃይማኖት መልክ ያላቸው እንዲሁም የዘር ጥላቻ ያለባቸው እነኚህ በሙሉ ተቀናጅተው የሚሰሩ ኃይሎች አሉ። ስለዚህ እነዚህን ኃይሎች በሙሉ ነው እንግዲህ የመንግስት መዋቅር ባያግዛቸው ኖሮ እንዲህ አይነት ጥፋት የሚሰሩ ሰዎች በሀገሪቱ ውስጥ ሊነግሱ አይችሉም። እና ይህንን ሁላችንም በአግባቡ ልናየው ይገባል የሚል እምነት አለኝ።
ስለዚህ ይሄ እኔ really የመንግስት እጅ የለበትም ስል ብዬ አላምንም። የመንግስት ስል እንግዲህ ላይ በቁንጮ ደረጃ ያሉትን ሰዎች አይደለም፣ ወይም ደግሞ በከፍተኛ እርከን ላይ ያሉ ሰዎች ናቸው ለማለት ብቻ አይደለም። የመንግስትን ስልጣን የያዘው ከታች ከቀበሌ መዋቅር ጀምሮ እስከ ክልል የሚባለው አካል ድረስ ያለ የመንግስት መዋቅር ትልቅ መዋቅር ነው። ያን መዋቅር ተጠቅሞበታል ብዬ አምናለሁ እነዚህ የጽንፍ ኃይሎች። ስለዚህ መዋቅሩ ለነሱ አመቺ ነው ማለት ነው። መዋቅሩ ስለዚህ ይደግፋቸዋል። ሁሉም ነገር ይጠቀማሉ። የጸጥታ ኃይሉን ይጠቀማሉ። የመንግስትን መዋቅር ይጠቀማሉ። የመንግስት ባለስልጣናትን ይጠቀማሉ። ስለዚህ ይሄ እንዲህ ዝም ብሎ በቀላሉ ተነስቶ ሀገርን የሚያክል ነገር እንዲህ አድርጎ ያወድማል ብሎ ለማሰብ አስቸጋሪ ነው። ስለዚህ አስቸጋሪ የሚያደርገው አንዱ ነገር ደግሞ ምልክቶች ታይተዋል። የመንግስት ታጣቂዎች ባሉበት ሀገር፣ የመንግስት ፖሊስ ባለበት ሀገር ህዝብን ቆሞ ሲያጠፉ ሲጨፈጭፉ ቆሞ የሚያይ፣ አንድ ከተማ ሲጠፋ የመንግስት አስተዳደር የሌለበት፣ የመንግስት ጸጥታ የሌለበት፣ ጭራሽም ተው የሚል አካል የሌለበት ሀገር ሊኖር አይችልም። ስለዚህ ሊኖር አይችልም። እና ይሄን ብዙ ጊዜ ልንሸፍነው ብንሞክርም ሊሸፈን የሚችል ነገር አይደለም። በምንም ታምር ሸፍነው የምትሄደው ነገርም አይደለም። ምክንያቱ ሀገር ነው ያጠፋው፣ ህዝብ ነው የጨረሰው። ስለዚህ መንግስት ይሄን seriously ይሄን ችግር ሊፈታ ይገባል። ኢትዮጵያ ውስጥ መንግስት ባለበት ሀገር ላይ የጅምላ ጭፍጨፋዎች፣ የሃይማኖት ጭፍጨፋ፣ የዘር ጭፍጨፋ ሲካሄድ ምናልባትም ሁላችንም በዚች ፌስቡክ እየወጣን የፈለግነውን ነገር እንዳናወራ በጥንቃቄ ስለ ሀገራችን ጉዳት የበለጠ ጉዳት እንዳያመጣብን ስለ ሀገራችን ከማሰብ አንፃር ነው እንጂ ድርጊቱ እንዲህ ቀላል ድርጊት ሆኖ አይደለም። ይሄ ምልክት የሚያሳየው ኢትዮጵያ ውስጥ ምን ውስጥ ልንገባ እንደምንችል ነው እያሳየን ያለው። ምክንያቱም ቀጣዩ በዚሁ ከቀጠል ከማንወጣው ችግር ውስጥ ነው የምንገባው። ስለዚህ አሁን የመጨረሻ ነገ ከነገ ወዲያ የምትለው ነገር ሳይሆን መንግስት የመጨረሻ እርምጃውን መውሰድ አለበት። እንደ ሀገር ሊያስከብር ይገባል። እንደ መንግስት ሊያስከብር ይገባል። እንደ መንግስት ህዝቦችን protect ሊያደርግ ይገባል። እንደ መንግስት የሀገሪቱን ሰላም ማረጋጋት ይኖርበታል። እዚህ ላይ ምንም አይነት ነገር ቅራኔ፣ ምንም አይነት ነገር ተቃውሞ፣ ምንም አይነት ነገር አቤቱታ ሊኖረን አይገባም። ስለዚህ መንግስትን support ማድረግ አለብን የምንለው በዚህ የተነሳ ነው። ድርጊቱ ከባድ ነው። አሁን ያየነው ድርጊት፣ አሁን ያየነው ምልክት፣ ይሄ ተጠናክሮ ከቀጠለ ነገ ይሄን handle ልናደርገው በማንችለው ደረጃ ላይ ከተጀመረ ማንም አይተርፍም። ማንም አይተርፍም። ሌላውም ቁጭ ብሎ አያይማ፣ ሌላውም ዝም ብሎ አይሞትማ። ራሱን ወደ መከላከል ደረጃ መሄድ ስለሚችል አስቸጋሪ ነገር ውስጥ እንገባለን ነው። ስለዚህ ይሄንን ለማድረግ ደግሞ መንግስት የመጀመሪያ እይታው ሊሆን የሚችለው መነጸሩን ማስተካከል ያለበት ከራሱ መዋቅር ላይ ነው። የራሱን መዋቅር በአግባቡ ሊያስተካክለው ይገባል። ትልቁ የዛሬ message ይሄ ነው። ከዛ ውጭ ባሻገር ያለው ይሄ የወጣቱን ጫጫታ፣ የወጣቱን በጀምላ መውጣት handle ማድረግ ይቻላል። ምክንያቱም ሀገር እኮ ነው ያለው። ሀገር የሚመራ መንግስት ሁሉ ነገር አለው። የጸጥታ ኃይሉን ማሰማራት ይችላል። ሀገሪቱን በሚገባ ሁኔታ ሰላሟን መመለስና ማስተካከል ይችላል። የህዝቦችን ሁኔታ ደግሞ ማረጋጋት ይችላል። ደህንነታቸውን መጠበቅ ይችላል። ሁሉንም አይነት መዋቅር ተጠቅሞ ማለት ነው። ስለዚህ መንግስት እነዚህን መዋቅሮች አልተጠቀመባቸውም፣ effectively አልሰሩም። ያልሰሩበት ምክንያት የመንግስት አካላት የጽንፈኞች ደጋፊ ስለሆኑ ማለት ነው። ራሳቸው ስለሚፈልጉት ማለት ነው። ይሄ ነገር እንዲፈጸም ስለፈለጉ ማለት ነው። ስለዚህ እነሱ የነዛን ሀሳብ ገዝተውታል ማለት ነው። ነገር ግን በኢትዮጵያ ሕዝብ ስም የመንግስት መዋቅር የያዙ ሰዎች ናቸው።
የመንግስት ስልጣን ማለት እንግዲህ የመንግስት ነው፣ የሀገር ነው። ስለዚህ የሀገርን ስልጣን ተሸክመህ ህዝብ ሲተላለቅ ቆመህ ማየት፣ ከተማ ሲጋይ ቆመህ ማየት አሳፋሪ ነው። ኃላፊነት መወጣት ብቻ ሳይሆን እጅግ በጣም እጅግ በጣም አሳፋሪ ነው። ስለዚህ መንግስት ወደ ወጣቱ blame ከማድረጉ በፊት መጀመሪያ የራሱን መዋቅር ማስተካከል አለበት። Effective ስራውን መስራት አለበት ብዬ አምናለሁ። የጸጥታ ኃይሉ ስራውን መስራት አለበት። በዚህ በክልል የሚባል የጸጥታ ኃይል ፌዴራል ማድረግ አለበት። ነገ ከነገ ወዲያ የሚባል ነገር የለውም። በአስቸኳይ ባጀቱን ወደ ፌዴራል አድርጎ የታጣቂ ኃይሎችን ወደ ፌዴራል ማጠቃለል እና ፌዴራልን ማጠናከር ተገቢ ይሆናል። በፌዴራል ውስጥ ብዙ ነገሮች አሉ መጠናከር ያለባቸው። የፖሊስ ሰራዊት በአንድ እዝ በአንድ ፌዴራል ስም ሆኖ የፖሊስ ሰራዊት ጠንካራ ሰራዊት ሊኖር ይገባል። እንዲሁም የደህንነት መዋቅሩ በአንድ በፌዴራል ስር ሆኖ በመላ ሀገሪቱ ሊጠናከር ይገባዋል። ሌላ የሀገራችን የመከላከያ ሰራዊት ነው። የመከላከያ ሰራዊታችን ሊጠናከር ይገባዋል። አሁን ካለበት በእጥፍ በእጥፍ ካለንበት ዞን የተነሳ ኢትዮጵያ ያለችበት አቅጣጫ የሚታወቅ ስለሆነ በእጥፍ ሁሉ ኃይላችን ሊጠናከር ይገባዋል። ስለዚህ ይህን ማድረግ የሚችለው መንግስት በክልሉ ያሉ ታጣቂዎችን በፌዴራል ስር አድርጎ international national መልክ አስይዞ ተገቢውን ስልጠና ሰጥቶ ኢትዮጵያዊነት ስሜት እንዲኖራቸው ሁላቸውንም በውዞ በኢትዮጵያዊነት ስሜት በጎሳና በጎሳ የተደራጀ አስተሳሰብ ሳይሆን በኢትዮጵያዊነት ስሜት የተደራጀ ኃይል አድርጎ ቀርጾ ሊያስተካክላቸው ይገባል በአጭር ጊዜ ውስጥ። ስለዚህ በዛው በሰፈር ታጥቆ በሰፈር ተነስቶ ሰፈር ይጠብቃል የሚባል አስተሳሰብ አይሰራም። ሀገር ነው መጠበቅ ያለበት። ተበውዞ ሁሉም ተቀላቅሎ ሁሉም በአንድ ሀገር ስም ሆኖ ለአንድ ሀገርና ለአንድ መንግስት የሚገዛ ኃይል ሆኖ ሊሰራ ይገባዋል። ስለዚህ ይሄን ማድረግ ስንችል ብቻ ነው ኢትዮጵያን መታደግ የምንችለው። የመንግስት ባለስልጣኖቹን በእንደዚህ አይነት ጉዳይ የተሰማሩ ሰዎችን ያለምንም ርህራሄ መቀጣጫ ማድረግ አለበት መንግስት። መቀጣጫ የህግ የበላይነት ይከበር ሲባል ከዛ ነው የሚጀምረው። የመንግስት ባለስልጣን ስለሆነ፣ central ኮሚቴ ስለሆነ፣ ስራ አስፈጻሚ ስለሆነ፣ የማይከሰስ መብት ስላለው እንዲህ የሚባል ነገር የለም። ህዝብና ሀገርን እያወደመ የማይከሰስ መብት የሚባል ነገር ሊኖር አይችልም። የማይከሰስ ማንም የለም፣ ማንም። ስለዚህ የማይከሰስ መብት ኑሯቸው ያን ከለላ አድርገው ነገር ግን በኢትዮጵያ መንግስትና ህዝብ ስም እዛ ላይ ቁጭ ብለው ግን ሴራ ሲሰሩ መንግስት ዝም ብሎ ሊያይ አይገባም። እያንዳንዳቸውን ሴረኞች ሊመነጥር ይገባዋል፣ ሊፈትሽ ይገባዋል። እያንዳንዷን ሴረኛ በህግ ሊጠይቅ ይገባዋል። ስለዚህ ኢትዮጵያ ውስጥ አሁን ያለው ይሄ የመናጥ ሂደት የመንግስት ከፍተኛ ባለስልጣኖች እጅ ስላለበት ነው። የነሱ ሽፋን ስላለበት ነው። የነሱ protection ስላለበት ነው ጽንፈኛውን እዚህ ደረጃ የደረሰው። ስለዚህ ኢትዮጵያን ለመስበር የሚደረገው ጥረት ከታች የተነሳ እላይ ድረስ ደርሷል። ይህን ዝም ብለን እያባበልን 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 ብንሄድ ዋጋ ያስከፍለናል። ከፍተኛ ዋጋ ያስከፍላል። አሁንም ዋጋ እየከፈልን ነው። ነገር ግን ከዚህ በብዙ እጥፍ ከፍተኛ ዋጋ ያስከፍለናል። ስለዚህ እውነቱን መነጋገር ግን ተገቢ ነው። እውነቱን እየተነጋገርን እንድንሄድ ሁላችንም በቀና መልኩ ስለ ኢትዮጵያ እናስብ። ሁላችንም በቀናነት ስለ ሀገራችን እናስብ። ሁላችንም በቀናነት ስለ ኢትዮጵያ እናስብ። አንዳንዶቹ በተለየ በጣም በሚገርም ሁኔታ ድሮ ኢትዮጵያዊ ነበርኩኝ፣ ይህን አረንጓዴ፣ ቢጫ፣ ቀይ እየለበስኩ ዞር ነበረ። አሁን ግን ሲገባኝ ከዛ ወጥቼ ዘሬ ውስጥ ገብቻለሁ የሚሉ በርካታ ናቸው። ስላወቁ ግን አይደለም፣ ስለነቁ አይደለም እኮ። አሁን ይሄን ነቅተናል ሲሉ ሳይነቁ ነው እንደ ኢትዮጵያ የሆኑት? ሳያምኑ ነው ኢትዮጵያ የሆኑ የተፈጠሩት ያደጉት? አይደለም። ስለዚህ የሞራል ዝቅጠታችን ምን ያህል እንደወደቁ አልገባቸውም። የነቁ ነው የመሰላቸው። ሳንነቃ ይላሉ።
አንድ ማህበረሰብ መሆን ያለ መንቃት ነው። አንድ ሀገር መሆን ያለ መንቃት ነው። አንድ ህዝብ መሆን ያለ መንቃት ነው። ጠንካራ ማህበረሰብ፣ ጠንካራ ኢኮኖሚ ያለው ሀገር መሆን ያለ መንቃት ነው በእነሱ ቤት። መንቃት ማለት መሰነጣጠቅ ነው በእነሱ ቤት። መንቃት ማለት ትልቋን ሀገር ትንንሽ ማድረግ ነው በእነሱ ቤት። መንቃት ማለት በዘርና በጎሳ ውስጥ ገብተህ መተላለቅ ነው በእነሱ ቤት። መንቃት ማለት ይሄ ነው ለእነሱ። መንቃት ማለት በገጀራ ህዝብ መግደል ነው። መንቃት ማለት አብሮ አደግህን መግደል ነው። መንቃት ማለት ህፃናቶችን መግደል ነው። አሮጊቶችን መግደል ነው ለእነሱ። በክብር አብረህ መኖር ግን ያለ መንቃት ተደርጎ ይነገራል። ሽፋን ተደርጎ ይነገራል። ኢትዮጵያን ማክበር ግን ሽፋን ነው ብሎ ያስቡታል። ኢትዮጵያዊ መሆን ግን ደፍጣጭ ነው ብሎ ያስቡታል። ኢትዮጵያዊ ሆኖ መኖር ግን ጨፍላቂ ነው ብሎ ያስቡታል። ስለዚህ ይሄ ሁሉ ፕሮፓጋንዳ የተሰራውና የመነጨው ከመንግስት አካል ነው። ያለፈው ስርዓት ወያኔ የሚባለው ይሄንን ነው ሲሰራ የኖረው፣ ይሄን ነው አከፋፍሏቸው የሄደው፣ በየክልል ብሎ አከፋፍሏቸው የሄደው። ስለዚህ እነዚያ የተሰሩ ሴራዎች ሁሉ አሁን በተግባር እየታዩ ነው። ስለዚህ ይሄ መንግስት ደግሞ አሁን ያለው የለውጥ አካል ደግሞ በቀጥታ መስራት ያለበት እነኚህን ሴራዎችን ማክሸፍ ላይ ነው እንጂ ሌላ ነገር ውስጥ አለመግባት ያለበት። እነሱም ማክሸፍ እንዴት ይከሽፋሉ የሚለው ህጋቸውን በማስተካከል አለቀ። የህግ የበላይነት በማክበር፣ የተጣመመውን ህግ በማስተካከል፣ ለአንዱ ጉልበት በመስጠትና ለአንዱ ሽፋን በመስጠት አንዱን ደግሞ በመኮርኮም አይደለም ሊስተካከል የሚችለው። ህግ ለሀገሪቱ አንድ አይነት ህግ ኑሮን የክልል የፌዴራል የሚባል ነገር ሳይኖር በሀገሪቱ አንድ አይነት ህግ ሁሉም ክልል የተባሉት ለፌዴራል መንግስቱ ተገዥ የሆኑ፣ ታማኝ የሆኑ፣ አጋር የሆኑ፣ አጋዥ የሆኑ፣ ትልቅ ድምፅ ያላቸው ሊሆኑ ይገባል። ራሳቸውን በደሴት ቆጥረው ግን ራሳቸውን የተለየ ዓለም አድርገው የቆጠሩ ግን አንድ ሀገር የሚባል ነገር የለም። Centralism የሚባል ነገር የለም። ስለዚህ ይሄ ጨፍላቂነት ነው፣ አግላይ ነው፣ ምናምን ነው የሚባል ትርክት የመጣውና ምንጩ የመንግስትን resource እየተጠቀሙ ያሰራጩት አካላቶች ናቸው። ይሄ ሊታወቅ ይገባዋል። መንግስትም ይሄን አምኖ በሚዲያዎቹ ሊሰራበት ይገባል። ኢትዮጵያዊነትን build ለማድረግ ስራ አልጀመረም መንግስት። እውነቱን ለመናገር ስራ አልጀመረም። ኢትዮጵያዊነትን build ለማድረግ ምንድን ነው እየሰራ ያለው ብለን ሲናገር አሁን ትልቅና ጥሩ ነገር የተሰራው የአባይ ጉዳይ ብቻ ነው። ከዛ ውጭ ህገ መንግስት ለማሻሻል አልተካሄደ፣ ክልሎችን ለማስተካከል አልተካሄደ፣ ይህ ሁሉ የሚበጠብጡ ነገሮች ለማስተካከል አልተካሄደ፣ ምንም ነገር አልተካሄደም። Main important የሚባሉ ነገሮች አልተፈጸሙም። ስለዚህ ይህን ነው መጀመሪያ መንግስት ራሱን ጉልበት አውጥተው ክልሎች አሁን ሲገዳደሩት መንግስት ቆም ብሎ ማሰብ ነበረበት። እንዴ አንድ ክልል እኮ የሀገሪቱ መንግስት እኮ ተገዳደረው እኮ። ስለዚህ ይሄ እንዴት ሆነ? ይሄን የሰራው አካል ይሄን ማክሸፍ እንዴት አድርጌ እችላለሁ ብለህ መጀመሪያ ይሄን ማክሸፍ ነው የስራ መጀመሪያ የሚሆነው ይሄን ማክሸፍ ነው። አንድነታቸውን ክልሎች የሚባሉ አካላቶች አንድነታቸው በፌዴራል ነው መሆን ያለበት እንጂ ራሳቸውን በቻለ ጉልበተኛ የሚሆኑበትን መንገድ ማክሸፍ እና ይህን ስናደርገው ነው እንደ ሀገር አብረን የመቀጠል እድሉ ያለን። መንግስት ጠንካራ መንግስት ሊኖር የሚችለው፣ ጠንካራ ህግ ሊኖረን የሚችለው፣ የህግ የበላይነትን ማስከበር የሚቻለው። ኃይሉ ጠፍቶ አይደለም፣ አቅሙ ጠፍቶ አይደለም፣ resource ኡ ጠፍቶ አይደለም። በየክልሉ ያለ ኃይል በፌዴራል የሚታዘዝ ቢሆን እና በፌዴራል መንግስት ቢሆን በጣም ትልቅ ኃይል ነው ያለው፣ ትልቅ አቅም ነው ያለው እዛ ላይ። ስለዚህ ፌዴራል መንግስቱ ይሄን ለማስተካከል፣ ምክንያቱም ዘጠኝ ክልል ፈጥረህ ዘጠኝ ሀገር ሆነሃል። ዘጠኝ ሀገር ሆነህ እንዴት አይነት ነው የማዕከላዊ መንግስት ሊባል የሚችለው? ኃይላችን እኮ ያልጠነከረው ለዚህ ነው። ኢኮኖሚያችን እኮ ያልጠነከረው ለዚህ ነው። በእያንዳንዷ ሳጥራ ሳጥራ የምታክል ቦታ እኮ ተዘርፎ ተዘርፎ ቁጭ ብሏል ገንዘቡ፣ ሀብቱ፣ ስራ የለም። ከመሬት ተነስቶ ጣራ ይደርሳል። ያለ እውቀቱ ጣራ ይደርሳል። ስለዚህ መስተካከል አለበት፣ መስተካከል አለበት። ይሄ ዘረኝነት አይደለም።
ይሄ ሌላ ነገር አይደለም። እንደ መንግስት ይሄን ያስከብር። መንግስት መንግስት የሚያስብለው የህግ በላይነትን ሲያስከብር ነው። ሀገር እንደ ሀገር ሲያቆም ነው። የሰፈር ጎረምሳ dominate ያደረገበት ሀገር ነው እኮ በአሁኑ ሰዓት ያለ ነው። የሰፈር ጎረምሳ dominate አድርጓል በሀገር ደረጃ። ስለዚህ መንግስት ይህንን እንዴት ነው የሚያየው? የቅድሚያ ቅድሚያ ሰጥቶ ሊሰራበት የሚገባው ይሄንን የሰፈር ጎረምሳ የፈጠረውን chain ነው መቁረጥ ያለበት። Chain ኑ የሚቆረጠው ደግሞ ከመንግስት ባለስልጣን ያሉትን እገሌ እገሌ የሚባል ነገር የለም። ማዕረግ አለው ማዕረግ የለውም የሚባል ነገር የለም። በኢትዮጵያ አንድነት ያልቆሙና ኢትዮጵያን የሚሸረሽሩ ኃይሎች በሙሉ ተገቢውን እርምጃ መውሰድ ያስፈልጋል። ልምምጥ አያስፈልገው በሀገር ጉዳይ፣ ይሉኝታ አያስፈልገው በሀገር ጉዳይ። እንደ ግለሰብ ልታከብረው ትችላለህ፣ ልትወደው ትችላለህ። ምርጫው ግን በሀገርና በግለሰብ ከሆነ ምርጫው ሀገር ነው መሆን ያለበት። ምርጫው በሀገርና በግለሰብ መካከል ሲቀርብልህ የምትመርጠው የትኛውን ነው? እኔ የምመርጠው ሀገር ነው የሚሆነው። ለምን እናቷ አትሆንም? ምርጫው በግለሰብና በሀገር ደረጃ ሆኖ ከመጣ መምረጥ ያለበት ማንም አካል ሀገር ነው። ግለሰብ ግለሰብ ነው። ሀገር ግን ሀገር ነው። ልትወደው ትችላለህ፣ ልታከብረው ትችላለህ። ነገር ግን ከሀገር በላይ አትወደውም፣ ከሀገር በላይ አታከብረው። ስለዚህ ያንን ነው መጥራት ያለበት። መሰራት ካለበት እዛ ላይ ነው መሰራት ያለበት። ወደፊት የምንራመድ ከሆነ እዛ ላይ ነው ስራ መስራት ያለበት። የመንግስት አካላቶች clear መጥራት አለባቸው። እንደ መንግስት መቆም አለባቸው። የአንድ ፓርቲ አባል ሆኖ የአንድ መንግስት አንድ ፓርቲ አንድ ገዥ ሆኖ የተለያየ ሀሳብ ሊኖራቸው አይገባም። ስለዚህ መንግስት ይሄንን የመጀመሪያ እርምጃ መውሰድ ያለበት ከራሱ ከመንግስት ባለስልጣናት ነው። ያኔ አሁን የምናየው ጫጫታና ይሄ ጽንፈኝነት እንዴት እንደሚወገድ እናየዋለን። ቀመሩ ያለው ከላይ ነው። Mastermind ኡ ያለው ከላይ ነው። መዋቅሩን መጠቀም ነው። የመንግስትን መዋቅር፣ የህዝብንና የመንግስትን ንብረት መጠቀም ነው። በመንግስት ተሽከርካሪ፣ በመንግስት ገንዘብ፣ በመንግስት መዋቅር ጽንፈኝነት እየተስፋፋ እንዴት አድርገን ነው ማስወገድ የምንችለው? ስለዚህ መንግስት ይሄንን ነገር ሊያየው ይገባል። እርግጠኛ ነኝ ያላየውም ብዬ አይደለም። መንግስት ነው፣ ትልቅ ኃይል ነው። ራሱን እየፈተሸ ይሆናል። መፈተሽ ብቻ ሳይሆን መጀመር አለበት። ከራሱ ያሉት ነገሮች ማንም ይሁን ማንም ስም መጥቀስ ይቻላል፣ ግን ለጊዜው አስፈላጊ ስላልሆነ ነው። አሁን እንዲህ እየናጧት ያሉ፣ እየተገዳደሩት ያሉ ዶክተር አብይን እነማን እንደሆኑ ሁላችን እናውቃለን፣ ህሊናችን ያውቃል። ነገር ግን ለሀገርና ለህዝብ ሲባል የከፋ ጉዳት እንዳይመጣ ለጊዜው ስማቸውን አንጠቅስም። መንግስት ግን ያውቃቸዋል፣ ህብረተሰቡ ያውቃል። ማን ነው በቁርጠኝነት ተሰልፎ ለውጡን እያራመደ ያለው፣ የተበላሸውን ስርዓት እያስተካከለ ያለው፣ በኢትዮጵያ ውስጥ የተጠመዱ ፈንጆች እያመከነ ያለው፣ ኢትዮጵያ ውስጥ አስከፊ ነገሮች እንዳይመጡ እየታገለ ያለው ማን ነው የሚለውን በግልጽ ይታወቃል። የኢትዮጵያ ሕዝብ ያውቀዋል። እነዛ ዘራፊዎቹ ደግሞ ይሄንን ተጠቅመው ራሳቸው address የማያደርጉትን አካባቢ በእነዚህ ጽንፈኞች address ያደርጉታል። በገንዘብ ኃይል ሁሉ ነገር ማድረግ ተችሏል። በእያንዳንዱ ግለሰብ ቤት የሚገኘውን ገንዘብ ሰምታችሁ አልሰማም። አንድ ግለሰብ ይህን ያህል ገንዘብ ከቤት ከደበቀ የሀገሪቱ ባንክ ባዶ ነው። የሀገሪቱ ኢኮኖሚ በግለሰቡ እጅ ነው ያለው። በእያንዳንዱ ሰፈር ትሄድ ባኪ መኪና ሙሉ መሳሪያ ነው ያለው። መሳሪያ ነው የሚሸጡት፣ መሳሪያ ነው የሚያከፋፍሉት። እነማን? የመንግስት አካላት፣ የመንግስት አካላት ክልል እናስተዳድራለን የሚሉት። ስለዚህ ኢትዮጵያ በጣም ከባድ ነገር ውስጥ ነው ያለችው።
የመጀመሪያውን መንግስት ራሱን ማስተካከል ካልቻለ አደገኛ ነው። ለጠቅላይ ሚኒስትሩም ራሱ አደገኛ ነው። ለውጡን ለሚመሩት አካላቶች ራሱ አደገኛ ነው። ይሄ ነገር በዚህ ጉዳይ ሄደን ችግሮች ከተፈጠሩ ምን አይነት ቀውስ ውስጥ ልንገባ እንደምንችል ግልጽ ነው፣ ግልጽ ነው። ስለዚህ እንዲህ ዝም ብለን እየተነሳን የምንጮህበት ነገር አይደለም። አሳሳቢ ነገር ነው። ሁላችንም እንደ ኢትዮጵያ በጋራ ልንቆም ይገባል። መንግስት ራሱን ፈትሾ የህግ የበላይነት እንዲያስከብር፣ የሀገሪቱን ሰላም እንዲያመጣ፣ ዜጎች በሚፈልጉት አካባቢ የመኖር መብታቸው እንዲረጋገጥ፣ ዋስትናቸው እንዲጠበቅ፣ በሀገሪቱ ኢኮኖሚና ፖለቲካዊ ተሳታፊ መሆናቸው እንዲረጋገጥ የመጀመሪያ ስራው መንግስት ነው እንግዲህ የሚሆነው፣ ኃላፊነት የሚወስደው። እስከ ዛሬ የተደረገው ነገር ይበቃል። በቂ በቂ ነገር ተሰርቷል። በቂ የግፍ አይነት አይተናል። በ27 ዓመት ውስጥ አሁን 2 ዓመት 30 ዓመት ሙሉ በቂ የሆነ የግፍ አይነት አይተናል። ኢትዮጵያ ውስጥ በቂ የሆነ ጥላቻን አይተናል። ከበቂ በላይ ተርፎ ፈሰሰ የጥላቻው። ስለዚህ ይሄንን በልምምጥ ሳይሆን በህግ ነው የሚታደገው መንግስት። መንግስት በህግ የትኛውም ማህበረሰብ ከህግ በታች እንጂ ከህግ በላይ ሊሆን አይገባም። የትኛውም የመንግስት አካል ከህግ በታች እንጂ ከህግ በላይ ሊሆን አይገባም። የትኛውም የፖለቲካ ፓርቲ ከህግ በታች እንጂ ከህግ በላይ ሊሆን አይገባም። የትኛውም አክቲቪስት ነኝ ባይ ከህግ በታች እንጂ ከህግ በላይ ሊሆን አይገባም። የመንግስትና የሀገርን ስልጣን ተቀብለህ ሽፋን አድርገህ ግን ጽንፈኞችን እየቆሰቆስክ ማሳደግና መርዳት ከወንጀል በላይ ወንጀል ነው። ለዚህ ሁሉ እልቂት ተጠያቂዎች የመንግስት ባለስልጣኖች ናቸው። በየአካባቢው ያሉ ባለስልጣኖች፣ በየአካባቢው ያሉ በየደረጃቸው ያሉ ባለስልጣኖች የዚህ እልቂት ተሳታፊዎች ናቸው። ስለዚህ ይህንን ልንሸፋፍንላቸው አይገባም በጭራሽ። መንግስትን እንደግፈዋለን፣ ለውጥ እንፈልገዋለን። አማራጫችን ኢትዮጵያ ውስጥ ሁልጊዜ በኃይልና በጉልበት የሚመጣ ስልጣን መቆም አለበት ብለን እናስባለን። ከዚህ በኋላ ኢትዮጵያ ውስጥ በምርጫ መሆን አለበት እንላለን። ፓርቲዎች አማራጭ ሀሳብ ይዘው ብቃት ካላቸው የኢትዮጵያ ሕዝብ ብቃታቸውን አይቶ እንዲመርጣቸው እድሉ ይፈጠር እንላለን። ያ ሁሉም የሆነው ግን ሀገር ሲኖረን ነው። ያ ሁሉም የሆነው ግን በህግ ስንገዛ ነው። ያ ሁሉም የሆነው ግን ህዝብና ሀገርን ስናከብር ነው። አንዳችን ሀገር ለማፍረስ ሌት ተቀን ስንሰራ፣ አንዳችን ደግሞ አገር ለማስተካከል ሌት ተቀን ስንሰራ፣ ይሄ አብሮ ሊሄድ የማይችል ነገር ነው። ትሰራዋለህ፣ ታፈርሰዋለህ፣ ያፈርሰዋል። የሚሰራ አካል አለ፣ የሚያፈርስ አካል አለ። አብሮ እዚህ ቁጭ ብሎ 24 ሰዓት ተሰብስቦ ይወስናል፣ እዛ ጋር ሄዶ ያፈርሰዋል። ስለዚህ ይሄ መንግስት really እነዚህ ነገሮች ሊያያቸው ይገባል። የህብረተሰቡ ችግር አይደለም። ችግሩ የመንግስት መዋቅር ነው። ችግሩ የመንግስት መዋቅር ነው። ችግሩ የመንግስት ባለስልጣናት ናቸው። ጽንፈኛ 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 የምንለው no, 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 no። ጽንፈኝነት የፈለፈለው ከመንግስት መዋቅር ነው የተፈለፈለው። ከየትም ዓለም መጥቶ አይደለም። በተወሰነ ደረጃ የእኛን ጽንፈኝነት መፈልፈል አይተው ድጋፍ የሚያደርጉና የኢትዮጵያን ሰላም የማይፈልጉ ኃይሎች እንዳሉ ግልጽ ነው። ይሄን የሚረዳ መንግስት ደግሞ የመጀመሪያው እነሱን ከመቃወምና እነሱን ከመዋጋት በፊት ራሱ ጋር ያለውን ነገር ነው ማጥራትና መዋጋት ያለበት። ራሱ ጋር ጠንካራ ማህበረሰብ፣ ጠንካራ መንግስት፣ ጠንካራ መዋቅር ሲኖረው ሌሎችን defense የማድረግ አቅምና ብቃት ይኖረዋል። ያ ባልሆነበት ጉዳይ ላይ ግን እንዲሁ ዝም ብለን ሀገራችንን እያመሳሰልን እንዲሁ ብንሄድ ትርጉም የለውም። ትርጉም ሊኖር የሚችለው ስራ የሚሰራው መንግስት መዋቅሩን ማስተካከል ሲችል ነው። በመንግስት መዋቅር ውስጥ የተሰገሰጉትን ማጽዳት ሲቻል ነው። ሂዶ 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 ጽንፈኝነቱ እላይ ደርሷል እኮ፣ በከፍተኛ የመንግስት ባለስልጣናችሁ ላይ እላይ ደርሷል። ይሄንን deny ማድረግ ተገቢ አይደለም። ይሄንን ማስተካከል ሲቻል ጽንፈኝነቱን መልክ ማስያዝ ይቻላል። እታች ያለው ወጣቱን ማረም ይቻላል። እታች ያለው ወጣቱን የስራ እድል መፍጠር፣ የስራ አጥነትን እየቀነሱ ወጣቱን busy በማድረግ ወደ ስራው እንዲሰማራ ማድረግ ይቻላል። ነገር ግን ይሄ ካልሆነ ስልጣናችን እንቀማለን፣ ይሄ ካልሆነ ጥቅማችን ይቀራል፣ ይሄ ካልሆነ ኢትዮጵያ አትፈርስም ብሎ የሚሰሩ የመንግስት ኃይሎችን ግን አስፈላጊውን ነገር ሁሉ አድርጎ ማጽዳት ይኖርበታል መንግስት። ሁልጊዜ ነው የምንለው። የሞኝ ዘፈን ሁሌ አበባዬ ነው እኮ እያልን ያለ ነው። ውስጣችን ያለውን ነገር ሁሉ አውጥቶ ለመናገር ያልተቻለበት ሀገር ነው ያለ ነው። እንደፈለገን ለማውራት የማይቻልበት ሀገር ነው ያለ ነው። እነሱ እንደፈለጉ ሲሆኑ፣ እኛ ግን እየተቆጠብን እውነታውን ነገር እኮ መናገር ያቃተንን። ለሀገር ሲባል የተሻለ ነገር እናምጣ፣ እነሱ መጥፎ ነገር ሲሰሩ እኛ የተሻለ ነገር እናድርግ በማለት አብረን እነሱን ከተከተልን ግን አደገኛ ነገር ውስጥ ልንገባ ነው በሚል። ስለዚህ የተደረጉት ሙከራዎች፣ የተደረጉት ግፎች ሲታዩ ብቻቸውን ያደረጉት አይደለም። እነዚህ ጽንፈኛ የሚባሉ አካላቶች ብቻቸውን ያደረጉት አይደለም። የመንግስት አካላቶችም ተሳታፊና አጋዥ protection ሰጭ ነበሩ። ይሄ ግልጽ የታየ ነገር ነው። ሃይማኖትን ተገን አድርገው ሲያደርጉት የሃይማኖት ተቆርቋሪዎች ሆኖ አይደለም። ብሔርን ዘርን ተኮር አድርገው ሲፈጽሙ የብሔር ተቆርቋሪ ሆኖ አይደለም። ስለዚህ መንግስት የመጀመሪያ ደረጃ ህብረተሰቡን የሚያስጠሉ ነገሮችን፣ ለህብረተሰቡ የመጋጫ ምክንያት የሆኑትን ነገሮች የመጀመሪያ በህግ ማስተካከል ያለበት ያን ነገር ነው። የመጀመሪያ ስራ በህግ ማስተካከል ይኖርበታል። እነዚህ ነገሮች ነግረው ካልሰማ የምታስተካክለው በህግ ነው። ህግ ካለ ማንም ሰው ህግ እንዳይተላለፍ ማድረግ ነው። ህግ ሲተላለፍ ህጉ ነው የሚጠይቀው። ያን ነው የመጀመሪያ ስራ ማድረግ ያለብን። የምርጫ ጉዳይ እኮ ለእኛ ቅንጦት ነው ብያለሁ። ሲደላ እኮ ነው ምርጫ። ስትኖር እኮ ነው ምርጫ የምትመርጠው። የኢትዮጵያ ህዝብ መብላት በቀን መብላት አንድ ያቅቶት ስለ ምርጫ የሚያስብበት ጊዜ የለም። በድህነት ውስጥ እየኖረ ስለ ምርጫ የሚያስብበት ነገር የለም። ማንም ይግዛው ማንም፣ እሱ የሚፈልገው ከዛ ድህነት መውጣት ነው። ከችግር መውጣት ነው። ዳቦ ማግኘት ነው። ልጆቹን ማስተማር ነው። በሰላም ወጥቶ በሰላም መግባት ነው። ሀገሬ ብሎ የመኖርና ንብረት የማፍራት መብቱ ሲከበር ነው የሚፈልገው። ለዘመናት በኖሩበት ሀገር አገር አይደለም እየተባለ፣ ለዘመናት አብሮ የኖረውን ህዝብ መጤነህ እየተባለ፣ በኢትዮጵያ ዋጋ በከፈለበት ሀገር ላይ ሀገር አይደለም እየተባለ ምን አይነት ዋስትና የሚኖር? ይህ ምን አይነት ምርጫ ነው የምታስበው? ምርጫ እኮ ቅንጦት ነው። የተሻለ ምርጫ ከእንጀራ ዳቦ ይሻለኛል ብሎ የሚመርጥ ሰው ማለት ነው። ቅንጦት ነው እሱ። የመኖር ያለመኖር ጉዳይ ነው ኢትዮጵያ ውስጥ እኮ ያለው፣ የህልውና ጉዳይ። ይሄን የህልውና ጉዳይ ከምርጫ ጋር አያይዘ ምርጫ እስከሚመጣ ይሄን ነገር እስከሚሆን የሚባል ነገር የለም። እንደ ሀገር ማንም ሀገሪቱን የተረከበ አካል ዲክታተርም ሆኖ የሀገሪቱን ህልውና መጠበቅ፣ የህዝቦችን ህልውና መጠበቅ፣ የህዝቦችን ዳቦ አጥነትን ማስወገድ፣ ከዛ በኋላ ቀስ ብሎ ተረጋግቶ ይሄዳል። በልቶ ካደረ፣ ጠግቦ ካደረ፣ ሰላም ውሎ ከገባ፣ በሀገሩ ሀገሬ ብሎ ከተማመነ፣ ንብረት የማፍራት መብቱ ከተረጋገጠ፣ ነገ የትኛው ይሻለኛል ብሎ ማማረጥ ወደሚችለው ደረጃ ሲደርስ ምርጫ ይካሄዳል።
የምርጫ ጉዳይ አይደለም ችግራችን። አሁን የሰላም ጉዳይ ነው። የመኖር ጉዳይ ነው። የህልውና ጉዳይ ነው። የአብሮነት ጉዳይ ነው። እንደ ሀገር የመቀጠል ያለመቀጠል ጉዳይ ነው። ማንም ኢትዮጵያዊ መንግስት እያለ በመንግስቱ መተማመን አቅቶታል። የመንግስት መዋቅር እያለ የመንግስት መዋቅር አለ ብሎ በምንም ታምር አያስብም። ሂዶ ጉዳይ ስለማይፈጽምለት ዘረኝነቱ አድሎ ምኑ እየታየ ነው። አሁንም አልቀረም። ያለፈው ስርዓት በጣም በግፍ ሂዶበታል። አሁንም በዛው ልክ ነው ያለው። በየቀበሌ የሚሰራው ስራ ሁሉ ይሰማል፣ ይነገራል። ይሄ ካልተወገደ የተሻለ ነገሮች መጥተዋል ብሎ ለመናገር አስቸጋሪ ነው። የተሻለ ነገር አለ ለማለት አስቸጋሪ ነው። የተሻለ ነገር የሚኖረው የመጀመሪያው አንድ ህብረተሰብ እንደ ህብረተሰብ በሰላም መኖር ሲችል ነው። በሰላም ወጥቶ መግባት ሲችል ነው። ይሄን ማግኘት ሲችል ነው። ዳቦ ገዝቶ መግባት ሲችል ነው። ልጆቹም በሰላም ትምህርት ቤት ደርሶ ሲመለሱ ነው። የመኖር ዋስትናው ሲጠበቅ ነው። የቀበሌ መስተዳድር ሄዶ እኩል ታይቶ ሲመለስ ነው። የሚፈልገውን ነገር አድርጎ ሲመለስ ነው የተሻለ ነገር አለ የሚባለው። ይሄ በሌለበት ነገር፣ የመኖር ዋስትና በሌለበት ነገር፣ የራሱ የሆነ ነገር የራሱ እንዳልሆነ እየታየ ባለበት ሀገር ላይ ችግሮችን መፍታት የምንችለው ቁልፉን ዋናው መሳሪያውን የያዝነው ሰዎች ይሄንን ማድረግ ካልቻሉ ማን ታዲያ ሊያደርግ የሚችለው? ስለዚህ ሁሉ ነገር አለ። መንግስት ሁሉ ነገር አለ። አዋጅ አለ። በአዋጅ ማወጅ ይችላል፣ ማስተካከል ይችላል፣ መዋቅሩ ማስተካከል ይችላል። ምንም እኮ የሚመጣ ነገር የለም። ምንም። ወደዚህ ደረጃ እንዲመጣ ነው መንግስት encourage ማድረግ ያለብን፣ ማገዝ ያለብን፣ መደገፍ ያለብን። ከዛ ውጭ ያሉ ነገሮች ሁሉ ቅንጦት ናቸው። ቀስ እያልን ልንደርስባቸው የምንችለው። ህልውና ይቀድማል፣ መኖር ይቀድማል፣ መብላት መጠጣት ይቀድማል። በአንድ ጀንበር ንብረቱን እያጣ እንዴት ብሎ መኖር ይቻላል? ስለዚህ ሁላችንም እናስብበት። መንግስቱ ወደዚህ ደረጃ እንዲሄድ እንጠይቀው። መጠየቅ ብቻ አይደለም፣ በቃ ነገ ከነገ ወዲያ የሚባል ነገር የለም። በአንድ ሌሊት ተነስቶ ብዙ ነገሮች ማድረግ ይችላል መንግስት። ጦዘ ጦዘ የመንግስት ሚዲያዎች ተጠቅመው ሁሉ ስራ እየሰሩ እኮ ነው። የሀገሪቱን ሀብት ሁሉ ተጠቅመው እኮ እየሰሩ ነው። በተለያዩ ሚዲያዎች ከዚህ በፊት ጮኸን የሚዲያዎቹን አደብ አስይዝ ብለን በተወሰነ ደረጃ ተመልሷል ማለት ይቻላል። በጣም በጣም ደስ በሚል መልኩ ተገቢ ነው። አሁንም እየቀጠሉ ነው። ከአረብም ከምንም ብለው ደግሞ እየጠጋገኑ እየቀጠሉት ነው። መንግስት አሁንም ቢሆን በህግ እነዚህ ነገሮች ማገድ ካልቻለ አጠገቡ ያሉ የመንግስትን የስልጣን እርከን የያዙ ሰዎች ማስተካከል ካልቻለ እታች ያለው ይህን ጩኸት ማስተካከል አይችልም። ዋናው cause ኡ ምንጩ ያለበት ከመንግስት መዋቅር ውስጥ ሆኖ የሚሰሩ፣ ድጋፍ የሚሰጡ፣ ሽፋን የሚሰጡ አካላቶችን ማስተካከል ካልቻለ፣ ስለዚህ በዚህ መልኩ መንግስት የሚሰራቸውን ስራዎች ተግባራዊ ያደርጋል ማለት አይቻልም። ተግባራዊ ማድረግ የሚችለው የመንግስት መዋቅር effective የመንግስትን ስራ ሲሰራ ነው። የመንግስት የጸጥታ ኃይሎች ባላቸው ልምድና የስራ ባህሪ የመንግስትን ስራ መስራት ሲችሉ ነው። ለህዝብ ሲቆሙ ነው። ለሀገር ሲቆሙ ነው። ያ ካልሆነ ግለሰብ እንደፈለገ የሚያደርጋቸው ከሆነ የመንግስት መዋቅር ሊሆን አይችልም። ግለሰብ እንደፈለገ የሚያሽከረክረው የመንግስት መዋቅር የመንግስት አይደለም። የግል company እንኳን አዛዥ አለው፣ ዋና አለው፣ የተዋረድ ባለደረጃ አለው፣ ኃላፊነቱን የሚወጡ ማናጀሮች አሉት።
ያ ካልሆነ እዛ ጋር መኖር ስለማይችሉ፣ የመንግስት አካላትም የመንግስት አካልነታቸው መወጣት ካልቻሉ እዛ ጋር ምን ይሰራሉ? ምን ይሰራሉ? በሀገርና በህዝብ መቀለድ እኮ ነው። ስለዚህ የኢትዮጵያ ችግር ቀላል አይደለም። ቀላል ያልሆነበት ከላይ ከመዋቅሩ ስለተነሳ ነው። እታች ያለው ህብረተሰብ ማስተካከል ይቻላል። የህብረተሰቡ ችግር ድህነት ነው፣ ስራ አጥነት ነው፣ የትምህርቱ ስርዓት ነው። እያየነው የትምህርቱ ስርዓት ብልሹነት ያፈራውን ወጣት አይተናል። ስለዚህ ይህን መልክ ማስያዝ ነው። ይህን መልክ ማስያዝ ጊዜ ሊወስድ ይችላል። አይ ነው። የመጀመሪያው ነገር ግን መንግስት እንደ መንግስት proper የሆነ ወጥ የሆነ መንግስት ሲኖረን እና ወጥ የሆነ መዋቅር ሲኖረን፣ ወጥ የሆነ አሰራር ሲኖረን፣ የመንግስት ባለስልጣኖች sharp ስራቸውን መስራት ሲጀምሩ እነዚህ ሁሉ ይስተካከላሉ። ይሄ ስግብግብነቱ ሲቆም፣ አድሎነቱ ሲቆም፣ የኔ ነው የአንተ ነው የሚለው ነገር ሲቆም፣ የመንግስት መዋቅር በህግ እንደሚያስጠይቃቸው ማንም የመንግስት ሰራተኛ ወለም ዘለም ሲል ህግ ፊት የሚቀርብ ሲሆን፣ ህጉም ትክክለኛውን ፍርድ የሚሰጥ ሲሆን፣ ሌሎች የማህበራዊ ችግሮቻችን በቀላሉ የሚፈቱበት መንገድ ይፈጠራል። ትልቁ በሽታችን ያ ነው። በውጭ ያለው ማህበረሰብ ጮኸ ብለን የምንደናገጥበት ለምን ሲጮህ አይውልም? 24 ሰዓት ለምን ሲጮህ ውሎ ሲጮህ አያድርም? ያለ ኢትዮጵያ ተጽዕኖ ሊፈጥር አይችልም። ውስጥ ያለውን አካል ማስተካከል ከቻል ውጭ ያለው አካል በራሱ ሲል ይቆማል። አንድ ቀን ሁለት ቀን ሰልፍ ይወጣል፣ ይቆማል። አለበለዚያ መስራት አይችልም፣ ሰርቶ መብላት አይችልም። ጊዜ ያስፈልገዋል። ያን ጊዜ ቢሉን ለመክፈል። ይህንን ማድረግ የሚችለው መንግስት ግን የራሱን መዋቅር አስተካክሎ በትክክለኛ በኢትዮጵያዊነት እግሩ ሲቆም ግን ኢትዮጵያ ማህበረሰብ የውጭ የሚያዳምጥበት ነገር የለውም። የራሱ ችግር ለመፍታት ነው የሚሯሯጠው። የመንግስት መዋቅር የኔ መዋቅር ነው ብሎ በደስታ ችግሮችን በቀላሉ ሄጄ በሰዓታት ውስጥ ችግሬን apply አድርጌ ችግሬን ፈትቼ እመጣለሁ የሚለው መዋቅር ሲኖረው፣ ተሯሩጦ ባለችው ጊዜ ጉዳይን አስፈጽሞ ወደ ስራ የሚሄድበት መንገድ ሲፈጠር ኢትዮጵያ ሀገሩን ይወዳል፣ መንግስቱን ይወዳል። ይሄ እንዲመጣልን ነው የምንታገለው። ከዛ ውጭ ያሉ ነገሮች ምንም አይነት እኮ ማጀቢያ ናቸው። ወደ ስልጣን መውጫ። የሰው ልጅ ራሱን qualify አድርጎ ነው ወደ ስልጣን መውጣት ያለበት። ራስህ qualify ባልሆንክበት በዘር ተጠልለህ ስልጣን ትፈልጋለህ። በሃይማኖት ተጠልለህ ስልጣን ትፈልጋለህ። ገንዘብ ትፈልጋለህ። ትለምናለህ። እንዴ ልመናም እኮ መልክ አለው እኮ። ተቸግረህ መለመን ሌላ ጉዳይ ነው። በሃይማኖት አሳበህ፣ በፖለቲካ ድርጅት አሳበህ፣ በህብረተሰብ አሳበህ፣ በተጋጩት ሰዎች አሳበህ ገንዘብ መለመን አሳፋሪ ነው። አሳፋሪ ነው። መንግስትን ማገዝ፣ መንግስት solve እንዲያደርገው ችግሮችን ማድረግ ነው ትልቁ ነገር የሚሆነው። አንተ ከመንግስት ተሽለህ፣ አንተ ከመንግስት በልጠህ እኔ ችግራቸውን እፈታለሁ ብለህ መለመን በጣም ነው የሚያሳፍረው። ሀገርና መንግስት እያላቸው መንግስታቸው ዜጎች እንዲያከብር ማድረግ፣ መንግስት ደግሞ የዜጎችን ችግር ለመፍታት እንዲጥር ማድረግ፣ ያኔ ማህበረሰቡ ደግሞ መንግስት ማገዝ ካለበት በመንግስት በኩል ችግሩ እንዲፈታ ማድረግ፣ ማገዝ መንግስትን። እያንዳንዱ ተነስቶ የአዛኝ ቅቤ አንጓች ይሆናል። እኔ ነኝ የህዝብ ኃላፊ ሁሉ ይላል። እኔ ነኝ የሀገሪቱ ዳኛ ሁሉ ይላል። ስለዚህ ይህንን ስርዓት ባለው መልኩ እንድንሄድ መንግስት ከመጀመሪያው ስርዓት ባለው መልኩ ሊዘጋጅ ይገባዋል። Proper የሆነ አቋም ሊኖረው ይገባል። ይህ እንድናደርግ ግን እንደ ዜጋ ኃላፊነታችን እንወጣ ነው። ሌላ benefit የለውም። ሌላ ጥቅም የለውም። እንደ ሀገር ስንኖር ነው ጥቅም ያለን። የተከበረች ሀገር ስትሆን ነው ሁላችን የምንከበረው። ታላቅ ሀገር ስንሆን ነው በሀገራችን የምንኮራው።
ትንሽ ሆነህ ሁልጊዜ ትንሽ ሆነህ እንዴት ትኖራለህ? በዛች ትንሽ ጭንቅላት አስተሳሰብ ወደ ታች ወርደህ ትንሽ ሆነህ እንዴት ትኖራለህ? የተሻለ ስራ ማናገኘው እኮ ትንሽ የሆነ አስተሳሰብ ስላለን ነው እኮ። ትንሽ የሆነች እውቀት ስላለችን ነው እኮ። ትንሽ የሆነች ትምህርት ስላለችን ነው እኮ። ትልቅ ነገር ቢኖርማ ትልቅ ነገር ታገኛለህ እኮ። ስለዚህ የትልቅነት ነገሩ ጠቀሜታው በዜጋ በተራ ሰው እንኳን ይገመታል። ትንሽ ትምህርት ያለው ትንሽ ስራ ነው የሚሰራው። ትልቅ ትምህርት ያለው ትልቅ ስራ ነው የሚሰራው። ይሄ ነው እንግዲህ በሀገር ደረጃም ስትወስደው። ትንሽ ስትሆን ማንም እየተነሳ ይረግጥሃል። ትንሽ ነህ already። የማንም ቆሻሻ ማራገፊያ ትሆናለህ። ትንሽ ነህ already። ትልቅ ህዝብና ትልቅ ሀገር ስትሆን ግን ማንም ማንም ተገዳድረህ የምትሆነው ተከባብረህ የምትኖርበትን ሀገር ትፈጥራለህ። ስለዚህ ትንንሾቹ እየተነሱ በጮሁ ቁጥር፣ ትንንሽ ውሻዎች አላፊ አግዳሚውን አይቶ በጮሁ ቁጥር ሊረበሽ የሚችል መንግስት ሊኖረን አይገባም። ሊረበሽ የሚችል ማህበረሰብ ሊኖረን አይገባም። ቡችላዎቹ ሁልጊዜ መጮኻቸው አይቀርም። አላፊ አግዳሚውን ሲያዩ መጮኻቸው አይቀርም። ስለዚህ እነሱ በጮሁ ቁጥር እኛ የምንሰጋበት ነገር ምንድን ነው? ምንም ነገር የለም እኮ። ይጩሁ ከፈለጉ። የእነሱ ጩኸት ግን እኛ ላይ ተጽዕኖ ሊፈጥር አይገባም። የተረጋጋ መንግስትና የተረጋጋ መዋቅር ሲኖረን የእነሱ ጩኸት በምንም ታምር ሸክ ሊያደርጉ አይገባም። ስለዚህ መዋቅራችን ስላልተስተካከለ፣ መዋቅራችን በሽታ ውስጥ ስለሆነ፣ መዋቅራችን ስለታመመ ግን የሆነ ሰው በጮኸ ቁጥር መዋቅሩ አብሮ ይጮኻል። ስለዚህ ይህን ነው እንግዲህ መታገል ካለብን ጠንካራ መንግስት፣ ጠንካራ መዋቅር ሊኖር ይገባል። ጠንካራ ህግ ሊኖር ይገባል። የህግ የበላይነት የሚከበረው ጠንካራ ህግ ሲኖር ነው። የህግ የበላይነት የሚከበረው ጠንካራ መንግስት ሲኖር ነው። የህግ የበላይነት የሚከበረው ጠንካራ የሆነ ህብረተሰብ ስትፈጥር ነው። ጠንካራ የሆነ የትምህርት ማህበር መዋቅር፣ ጠንካራ የሆነ የህግ መዋቅር፣ የኢኮኖሚ መዋቅር ስትፈጥር ነው። ከዛ ውጭ ያሉት ዝም ብሎ ይሄ ማባበያ ነገር ናቸው። ይሄ ክልል ምናምን ምናምን ማባበያ ነው። እንደ ሀገር ከቆምክ ሀገር ያንተ ነች። አቅም ያለው ብቃት ያለው ይስራ በሀገሩ፣ በሙያው በልምዱ የበኩሉን አስተዋጽኦ ያድርግ። ሀገር ግን ትልቅ ነች። ትልቅ ሀገር መሆን አለበት። እያንዳንዱ ያደጉ ሀገሮች እኮ አንዱ officer የሆነ crime ነገር ተፈጠረ ተብሎ officer ሲመጣ እኮ big deal ነው እኮ በእያንዳንዱ ሀገር። ምን ያህል ከበሬታ እንዳለው አስቡት። አንድ officer ሲመጣ፣ የፖሊስ officer big deal። ኢትዮጵያ ውስጥ እኮ ሴናተር በሉት እንግዲህ የ region መሪዎች ሴናተር ናቸው ክልል የሚመሩት። እነሱ በሚመጡ ሰዓት it's nothing፣ የተዘፈቁበት ቦታ ስለማይመጥን፣ የሚሰሩት ስራ ስለማይመጥን፣ የሚያደርጉት አገልግሎት ለህብረተሰቡ ጥቅም ስለሌለው ህብረተሰቡ ሊያከብራቸው አይችልም። የሰሩለት ያገለገሉት ነገር ስለሌለ ረገጡት፣ ጠሉት፣ ገደሉት። ከዛ ውጭ ሌላ ነገር የለውም። ህብረተሰቡን ችግር ውስጥ ቀረፉለት፣ መንገድ ሰሩለት፣ መብራት አስገቡለት፣ ውሃ ቀረቡለት፣ ትምህርቱን አስተካከሉለት፣ ሆስፒታል ክሊኒኩን ገነቡለት ቢባል እኮ ህብረተሰቡ ሊያከብራቸው ይችላል። በአካባቢ ትልልቅ ነገሮች በሆኑ ቁጥር እኮ ሀገሪቱ ትልቅ እየሆነች የምትሄደው። ዛሬ ያየነው ይሄ ተራ location መስሎ የሚታየው ትልልቅ ከተማዎች እየሆኑ ነው የሚሄዱት። ይህንን ለማድረግ የማይችል መዋቅር ይዘን ግን ሰዎች ጉንፋን በያዛቸው ቁጥር፣ ባስነጠሱ ቁጥር የሚናጥ መዋቅር ኢትዮጵያ ውስጥ ሊኖር አይገባም። ትልቅ ሀገር፣ ትልቅ ህዝብ ነው ያለን። ልንከባበር ይገባል። እንደዚህ አይነት ሽኩቻዎች ምንጊዜም ያሉ ናቸው በፖለቲካ ዓለም ውስጥ። እኛ ያልደረስንባቸው እኮ እንዲህ አይነት ነገሮች አልፈዋል። በርካታ ኢትዮጵያውያኖች እርስ በርስ ተባልተዋል፣ ተናቁረዋል። በምሁር ደረጃ የነበሩ፣ አብረው ሲሰሩ የነበሩ የተባሉ፣ አብረው ሲሰሩ አድረው የተባሉ ብዙ ታሪኮችን አይተናል።
ዛሬ የተፈጠረ አይደለም። ያን ሁሉ አልፎ ትልቅ ሀገር የተገነባች ሀገር፣ ትልቅ ሀገረ መንግስት የነበራትን ሀገር ዛሬ የሰፈር ጎረምሳ ካላፈረስኳት ሲል በዚህ ደረጃ መንግስት ኮስተር ብሎ መነሳት አለበት። የህዝብና የሀገርን ህልውና ሲባል መንግስት ጠንከር ያለ እርምጃ መውሰድ አለበት። መንግስት ጠንከር ያለ ህግ ማውጣት አለበት። መንግስት ጠንከር ባለ መልኩ ማስተዳደር አለበት ሀገሪቱን፣ ሰላሟን ጠብቆ፣ የህዝቦችን ደህንነት ጠብቆ፣ እንደ ሀገር የሀገር እርምጃዎችን እያካሄደ ሉዓላዊነታችን ማስከበር አለበት። ማንም የውጭ ሀገር ሳይገዳደረን የራሳችን የሰፈር ጎረምሶች ግን ሀገሪቱን ተገዳደሯት። ስለዚህ የሚያሳየው weak የሆነ አካሄድ ስለምንሄድ ነው። የፖለቲካ ድርጅት ነው የሚሉ የማይመጥን፣ ሀገሪቱና ህዝቡን የማይመጥን የፖለቲካ ድርጅት መንግስት ማገድ አለበት። ምርጫ ቦርድ አልቀበልም ማለት አለበት። ይሄን በኢትዮጵያ ውስጥ 100 ምናምን ፓርቲ በጣም የሚገርም shame እኮ ነው። ከሶስትና ከአራት በላይ እኮ አልቀበልም ብሎ ምርጫ ቦርድ ሲፈልግ ተስማማ፣ ሳትፈልግ ተው ማለት ነበረበት። ይሄን ሊያደርግ የሚችል ህግ ሲኖር ነው። ህግ ከሌለ በቃ አንድ ማስታወሻ ይዞ ይመጣል አንዱ ይመዘገባል። አንድ ማስታወሻ ይዞ ይመጣል አንዱ፣ ሶስት አራት ሰው አስፈርሞ ይመዘገባል። እንዲህ አይነት በህዝብና በሀገር ቀልድ መቆም አለበት። ለዚህ ነው ጠንካራ ህጎች ሲኖሩ ጠንካራ ማህበረሰብ እንፈጥራለን። ፖለቲካውም ጠንካራ ይሆናል። መነሻውና መድረሻው የሚታወቅ ይሆናል። ሀገርና ህዝብን የማያከብር ፖለቲካ በምንም ተአምር ተሳታፊ ሊሆን አይገባም። ፖለቲካ በዘር ሊደራጅ አይገባም። ፖለቲካ ከዘር ወጥቶ ከሃይማኖት ወጥቶ ሀገራዊ ራዕይ ሊኖረው ይገባል። ሀገራዊ ራዕይ የሌለው የፖለቲካ ድርጅት በምንም ተአምር license ማግኘት አይገባውም። በህግ ሊያስቀጣ እንደሚችል ሆኖ መደንገግም አለበት። የዘር ቅስቀሳ በህግ ማስቀጣት አለበት። ስለዚህ ይሄ እንዲሆን ነው የምንታገለው፣ የምንፈልገው፣ ለውጡን የምንደግፈው መንግስት ወደዚህ ደረጃ እንዲሄድልን ነው። ይሄ እኔ የግል አስተሳሰቤ ነው፣ የግል ምኞቴ ነው። ኢትዮጵያ በዚህ መልኩ መከበር አለባት ብዬ ስለማምን ኢትዮጵያኖች መከባበር የምንችለው ሁላችንም ህግ አክብረን መሄድ ስንችል ነው። ሁላችንም ለህግ ታዛዥ ስንሆን ነው። ሁላችንም ህግን ማክበር ስንችል ነው። ከዛ ውጭ ግን በመሰልን እየሄድን በመሰልን አገሪቱን እናፈርሳለን እንንጣለን ማለት ከህግ በላይ መሆን ነው። ይሄን ደግሞ መንግስት ጠንካራ እርምጃ መውሰድ አለበት። ጠንካራ፣ እንዲህ ዝም ብለህ ያዘው ልቀቀው አይደለም። ጠንካራ የሚያሰጋ እርምጃ፣ ከባድ ቅጣት፣ ሀገርና ህዝብን የሚንጥ ቅጣቱ ከባድ መሆን መቻል አለበት። ያኔ ሁሉም ያከብራል። እስከምን ድረስ ሊወስድ እንደሚችል ህጉን ካወቀው ማንም ወለም ዘለም አይልም። ምክንያቱ ፈርዶ በራሱ አይገባማ። አሁን እኮ በድሃው ነው እየፈረደ ያለው። እሱ ታዋቂ ሆኖ እኔ ምንም አልሆንም ብሎ ወጣቱን ነው እኮ እሳት ውስጥ እየከተተ ያለው። ምስኪኑን ድሃ ነው እኮ እያሳረደ ያለው። በዛ ምክንያት እሱ በፈጠረው ምክንያት ግን የሚያስጠይቀውና እሱም ቅጣት የሚያገኝ መሆኑን ካወቀ ግን አያደርገውም። ለምን? የህይወት መስዋዕትነት መክፈል ስለማይፈልግ። አሁን ያሉ የፖለቲካ ድርጅቶች እንደዚህ ናቸው። በተአምር በጣም ጥቂቶች ናቸው ተፈትነው ወደ ኢትዮጵያ የፖለቲካ ሜዳ ውስጥ የገቡት። ተፈትነው፣ እሳቱን ተፈትነው ለኢትዮጵያ ሲባል ዋጋ መክፈል እንዳለባቸው የተፈተኑ፣ ለኢትዮጵያ ሲባል ምን ያህል ዋጋ እንደሚያስከፍል ያዩ ፓርቲዎች በጣም በጣም ጥቂት ናቸው ኢትዮጵያ ውስጥ። ታውቋቸዋላችሁ እነሱ። ስለዚህ እነዚህ test ተደርገዋል። ለኢትዮጵያ ምን ያህል ዋጋ እንደሚከፍሉ test ተደርገዋል። ነገ ከነገ ወዲያ ለሚኖረው ነገር ያኔ እናየዋለን። እና ገብቶብኝ ነው። ስለዚህ ሁላችንም በዚህ መልኩ እንየው። እኔ ዛሬ ልላችሁ የምፈልገው ይሄንን ነው። Please ኢትዮጵያውያን በጋራ የሀገራችንን ጉዳይ እንመልከት። ይሄ እንዲሁ በቀላል ልናየው የምንችል ነገር አይደለም። በተደጋጋሚ ልንሰራበት ይገባል። መንግስትንም ማጠናከር ያስፈልጋል። እንደ ሀገር አንድ አይነት አመለካከት እንዲኖረን ጥረት ማድረግ ይጠየቃል። ዋናውና ዋናው ግን ምላችሁ መንግስት መዋቅሩን መፈተሻልና ማስተካከል አለበት። እሱን ሲያስተካክል እታች ያለው ጽንፈኝነት ይስተካከላል ብዬ አምናለሁ። ይህንን ነው ምላችሁ ዛሬ። በተረፈ እጅግ በጣም አመሰግናለሁ። በሚቀጥለው እንገናኛለን። ሰላም ሁኑልኝ። ኢትዮጵያ ለዘላለም ትኖር።